Guys፣ ይሄ የተቆላ ቡና ነው የምትመለከቱት። ብዙ አይነት ቡና ነው። የተለያየ ቦንጋ አለ፣ ጅማ አለ። በጣም ብዙ አይነት ቡና ነው። እንደዚህ አድርጎ ቆንጆ አድርጎ ይቆላል። ይሄ አሁን ዛሬ የተቆላ ነው። እስኪ ተመልከቱ። በጣም ጽድት አድርጎ ልቅም አድርጎ ቆሻሻ አውጥቶ በአንድ አይነት color ነው እንግዲህ የሚቆላው። እንደምታዩት ሁሉም የተለያየ አይነት color ነው። እዚህ ቡና መግዛትም ትችላላችሁ። ገዝታችሁ እዚሁ አስቆልታችሁ አስፈጭታችሁ መውሰድም ትችላላችሁ። እንደገና ደግሞ እናንተ ቡናውንም ይዛችሁ መታችሁ ከዚህ ተቆልቶ service አገልግሎት ታገኛላችሁ ማለት ነው። ተቆልቶ ተፈጭቶ ትወስዳላችሁ ማለት ነው። ልክ በዚህ አይነት ቡና ሆነ የተዘጋጀው። እዚህ የሚፈጭ አለ፣ ቤታቸው የሚፈጩ አሉ። ከፈለጉ እዚህ እንፈጫለን፣ ካልፈለጉ ወስደው ይፈጫሉ። የሚቆላውን የመቁያውን service ክፍያ ይከፍላሉ ማለት ነው። እና ይሄ እንደምታዩት ነው። ሌላውን ላሳያችሁ ቆይ። ያው ይሄ የተቆላ ነው፣ ተቆልቶ የተቀመጠ ነው። ይሄ ደግሞ እየቆላ ነው ማለት ነው። እንደምታዩት ጽድት አድርጎ ነው የሚቆላው። አንድ አይነት color አድርጎ ተመሳሳይ፣ ሁሉንም ተመሳሳይ color አድርጎ ይቆላል። በዛ ላይ ደግሞ ቆሻሻውን በዚህ መልክ ልቅም አድርጎ ያወጣል ማለት ነው። እና አያችሁት፣ ልክ በዚህ አይነት መንገድ ነው ጽድት አድርጎ ቆሻሻውን አውጥቶ ይጥላል። ንጹህን ብቻ ቡና ነው ቆልቶ የሚያዘጋጀው ማለት ነው። ተመልከቱ እንዴት አድርጎ እንደሚያወጣው። በዚህ side ነው የሚያወጣት ልቅም አድርጎ ማለት ነው። እዚህ ውስጥ ይሄ እየቆላ ነው ያለው።
ይሄ እየቆላ ነው። በአንድ side ልቅም አድርጎ ያወጣዋል። እነሱ እንግዲህ ቆላን ለቀምን የለም ማለት ነው። እኛ ነን የምንቆላው የምንለቅመው። እነሱ ቡናውን ብቻ ከገበያ ገዝቶ ማምጣት ብቻ ነው። ከዛ በኋላ የኛ ስራ ነው። እኛም እንለቅማለን፣ ራሳችን ማሽኑ ይለቅመዋል። ራሳችን እንቆላለን፣ እንፈጫለን። እንግዲህ በጣም ቅርብ ናቸው። በረሃ አካባቢ ያሉ ሰዎች በብዛት እያሰሩ ይገኛሉ። ይሄ በረሃ አካባቢ የሚላክ ነው። ኮምቦልቻም አጠቃላይ አንዳንድ ደንበኞች እየመጡ ነው። አሁን በእጅ የሚቆላ ሰው የለም። ይሄ ከእጅ ንክኪ ንጹህ ነው ማለት ነው እንደምታዩት። አሁን እናንተን ለማሳየት ብቻ ብዬ ነው በእጅ የነካሁት እንጂ በእጅ አይነካ፣ ምንም አይነት የእጅ ንክኪ የለውም። ቡና በጣም sensitive ስለሆነ በጣም በጥንቃቄ ነው የምንሰራው ማለት ነው። ይሄኛው የበርበሬ መደለዣ ነው። በርበሬ እንደልዛለን፣ ሽንኩርት እንፈጫለን። በጣም ብዙ ስራዎችን ይሰራል ማለት ነው። ከዝንጅብል እስከ ሽንኩርት፣ ነጭ ሽንኩርት፣ ቀይ ሽንኩርት ሁሉንም በርበሬ ይደልዛል ማለት ነው። ይፈትጋል፣ ገብስ ይፈትጋል፣ እሱን ይሰራል ማለት ነው። ያችኛዋ ደግሞ ቡና ትቆላለች፣ ትፈጫለች ማለት ማን ነው ትፈጫለች። ያቺን አሳያችኋለሁ። አሁን ያችኛዋ እንድትቀዘቅዝ እንድትናፈስ ተብሎ ነው እንግዲህ እንደዚህ የተቀመጠችው ማለት ነው። ቀዘቀዘች። ማቀዝቀዣ ማሽን የለን እንግዲህ ቀስ እያልን እንገዛለን ብለን እናስባለን። እችኛዋ ትቆጠራለች ማለት ነው። በዚች ማዳበሪያ ላይ ትሆናለች ማለት ነው። ከዛ በኋላ እቺ መፈጨት ነው የቀራት ማለት ነው። ጨረሰች። አሁን ቀዝቅዛለች። ማዳበሪያውንም አታቃጠልብንም። እዚህ ጋር ሆናለች ማለት ነው። አሁን ተረኛ ለማውጣት እንጠብቃለን። እሺ እንግዲህ like፣ follow፣ share እያደረጋችሁ አበረታቱኝ። ስራ ይህን ይመስላል ማለት ነው። አንዴ መፍጫው አላሳያችሁ። Guys፣ እናንተ ጋር ሆነን አሁን እችን አብረን እንፈጫታለን። እችን እንፍጫት። እችኛዋ የወጣ ቆሻሻ ነው። እስኪ ተመልከቱ guys። አሁን ይሄ ተለቀም ተዘጋጀ ተብሎ የመጣ ቡና ነው። ይሄ ከዛ ውስጥ የወጣ ነው ይሄ ቆሻሻ። ይሄ እንደምታዩት የሁለት ቀን ነው። ለመፍጨት ምን እናደርጋለን? እችኛዋ ላስቲክ ላይ እናስራለን ማለት ነው። እችኛዋ በዚች ጋር እናስገባለን። ከዛ በኋላ እናንተን ለማሳየት ያክል ክፍት እንተዋለን ማለት ነው እንጂ መታፈን አለበት፣ መታፈን አለበት። ከዚች ጋር እቺን connect እናደርጋታለን። By the way እቺ ማሽን ራሴ ነኝ የሰራኋት። እቺን በርበሬ መደለዣ እኔ ራሴ ነኝ የሰራኋት። እዚህ አብዛኛው ራሳችን የሰራነው ነው። መጀመሪያ በዚህ ጋር እናስገባለን ማለት ነው። እናስገባና ፈጭ እናያለን ማለት ነው። ይሄ ቋት ከ5 ኪሎ በላይ ይይዛል አንድ ጊዜ ማለት ነው። ያው እንደምትመለከቱት ላስጀምረው ነው። ያው ጀመረ ማለት ነው። በጣም ቆንጆ አድርጎ ተመሳሳይ አድርጎ ነው የሚፈጨው። ድምጽ ሊረብሽ ይችላል፣ ግን እናንተ እንድታዩትና ከነ ድምጽ እንድትሰሙት ብዬ ነው። ይሄን ተመልከቱ እንዴት አድርጎ ጸድ አድርጎ እንደሚፈጨው አያችሁ። ይሄ ለእናንተ የተባለ መስዋዕትነት ነው። በጣም በፍጥነት ነው የሚፈጨው፣ በጣም በፍጥነት ማለት ነው። አሁን ይሄና ቡናው ስለሚቦል አፍነን እንፈጫለን ማለት ነው። እናንተ ለማሳየት ያክል ነው። እናስረዋለን ማለት ነው። በዚህ ማሰሪያ እኛዋን እንደዚህ አድርገን እናስራታለን ማለት ነው። ይሄ ቡና guys ይሄ በጣም በተደጋጋሚ ስለሚፈጭበት ነው እንደዚህ ላስቲኩ ቆሽሾ አይደለም። እቺ ትታሰራለች። ያል ተመልከቱ እንግዲህ እቺ ዙ የተሰራች ማሽን ናት። በጣም ጸዴ ናት።
እኛ ራሳችንን የሰራናት ካላችሁ እናንተ like share ማድረግ ብቻ ነው። እናንተ like share እያደረጋችሁ አበረታቱ። ይሰራል ማለት ነው። እዚህ አድርገን እንፈጫለን። እንግዲህ እናንተ የሚፈጭ ካላችሁ፣ የሚቆላ ካላችሁ፣ በረሃ ያላችሁ፣ እዚህም አካባቢ ያላችሁ ይህን ስራ እንታሰሩኝ follow፣ like፣ share እያደረጋችሁ ለሁሉም እንዲዳረስ አድርጉልኝ እና ቤቱን follow አድርጉ፣ subscribe አድርጉ። በሁሉም ስራ እየመጣሁ ነው ያለሁት። እንግዲህ ስራ ይሄን ይመስላል። ስለዚህ በደንብ ማወቅ የምትፈልጉ፣ ስለ ቡና በደንብ ማወቅ የምትፈልጉ፣ ይህን ቢዝነስ መጀመር የምትፈልጉም እንደዚሁ እኔን ማማከር ትችላላችሁ። በማንኛውም ሰዓት ዝግጁ ነኝ ማለት ነው። ስልኬን እና አድራሻዬን bio ላይ አስቀምጣለሁ። እየገባችሁ follow አድርጉ ማለት ነው። አመሰግናለሁ። ምን እያረክ ነው? እየበላህ ነው? እ ጭራሽ ቡናውን እየበላህ ነው አንተ? ማን ብላ ብሎ ነው? ተናገር። ማን ብላ ብሎ ነው? አንተን ነው። ማን ብላ ብሎ ነው ቡናውን የምትበላው? እ ማን ነው ብላ ያለ? ይሄኛውን በልቷል? እ በልተሃል? አንተ በልተሃል ቡና? ከዛ ቡና በልተሃል? ቡና በልተሃል? የበላው ቲቲ ነው የበላው። አንተ አልበላህም? እ አንተ አልበላህም። አንተ በልተሃል። ምን ያስቃል? አንተ በልተሃል? ስንት ፍሬ በላ? ይሄ የተቆላ ቡና እኮ ነው፣ የሰዎች ነው፣ አይበላም። እሺ እ ይሄ የተቆላ ቡና ነው። ተመልከቱ guys፣ እዚህ እኔ እዚህ ቆላለሁኝ፣ ቡና ቆላለሁ፣ እነሱ እያነሱ ይቆረጥምላቸዋል። ተመልከቱ። እኔ እዚህ ደረሰ አልደረሰ እላለሁ፣ እዚህኛው ደግሞ እየፈጨው ነው። ተመልከቱ guys፣ guys፣ ይሄ እየተፈጨ ነው እዚህ አያችሁ፣ እዚህ ጋር እየፈጨው ነው። እኔ እዚህ ውስጥ ስራ ሰራለሁ፣ እነሱ እዛ ውጭ ላይ ይበሉላችኋል። የሰው እኮ ነው ደግሞ፣ የኛ አይደለም። ና ና ና ና ና ና ና ና ና። በልቷል። ቡና በልቶ ነው ከዚህ እ በልቶ ነው። አላየህም? በልቷል አልበላም? እ ና ና ና።